ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ጥበብ በፋና የተሰኘው ሳምንታዊው ቁም ነገር አዘል የመዝናኛ ፕሮግራማችን ነው። እነሆ ተጀመረ። የሚሰሩ እጆች ነገን አሻግረው ያሉ፣ የሚሰሩ እጆች ሁሌም ሙሉ ናቸው። የሚሰሩ እጆች ጥበበኞች ናቸው። ጥበበኞች ደግሞ የዚህ ፕሮግራም ቤተኛ ይሆናሉ። አብራችሁን ሁኑ። የዛሬው እንግዳዬ በኢትዮጵያ ብሔራዊ ቲያትር በርካታ ቲያትሮችን ተጫውቷል። በኢትዮጵያ የፊልም ኢንዱስትሪ ውስጥ በመቀላቀልም ብዙ ፊልሞችን ሰርቷል። የመድረክ መሪም ሆኖ አገልግሏል። ሲያሻውም እየዘፈነ ተመልካችን አስደስቷል። ሲሻውም ግጥምና ዜማ እየደረሰ ለድምፃውያኖች ጀባ ብሏል። በጥቅሉ ሁለገብ ባለሙያ ነው። የዛሬው የጥበብ በፋና ቤተኛ ላደርገው ወደድኩ። አርቲስት ጸጋዬ ብርሃኔ የዛሬው የጥበብ በፋና ቤተኛ አድርጌዋለሁ። አብራችሁን ሁኑ። መቼም የእድሜ ሀብታም ነህ በእውነት ሶስት መንግስት አይተሃል።
ሶስት መንግስት ያሳለፍኩ እንግዲህ እቺ ጥባጤ ቢሆን ሰኞ ማክሰኞ ትትሃት ነው። አራተኛው ላይ ነኝ። እነዛን ሶስቱን ቅርጭጭ አድርጌ አድርጌያለሁ እያደረኩ አሁን ግን
ጥርስ አለቀ።
አዎ፣ በዚሁም ቢሆን በደንብ እበላለሁ ባሉት። ይሄ ነገር ደግሞ የሆነበትን ጉዳይ ሳስበው የእሱ ጸጋ ነው፣ የእሱ ቸርነት ነው፣ የእሱ ጥበብ ነው። በዚህ ኑሮ ውድነት በሁሉም በልቼ አምጥቼ አየው።
ኑርልን በእውነት።
ተበልቶበታል፣ ተበልቶበታል። በነገራችን ውስጥ ደግሞ ይሄን ቃል ያዝልኝ፣ ስናገር ከሰዎች ለየት ማለት አለብኝ። ውስጥ ነው የምልህ፣ በነገራችን ውስጥ ነው የምልህ።
በነገራችን ላይ
ምክንያቱም በላይ አይደለሁም፣ በታች አይደለሁም፣ ግራ ቀኝ አይደለሁም፣ ውስጥ ነው ያለሁት። In ነው ያለሁት። አየህ፣ የ in past tense in ሲል ነው አይደለ? አየው፣ ከአንተ ጋር ነኝ፣ ወጋችን ውስጥ ነኝ፣ ጨዋታችን ውስጥ ነኝ፣ ሀሳባችን ውስጥ ነኝ፣ ጉዳያችን ውስጥ ነኝ ማለት ነው። ይሄ ደግሞ ከገጠር ነው የወረስኩት። በሀረር አሁን ሀዬ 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 ይባባላሉ። በሌላውም ክፍል ደግሞ እህ እህ እህ፣ በሌላው ክፍል ደግሞ እሺ እሺ እየሰማሁ ነው። ይሄን አቶ ነው እኮ አዲስ አበባ ገባ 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 ታውቃለህ ታውቃለህ፣ እንካ ይልሃል እንጂ ደግሞ ጉርሻ እንደሚሰጥህ ሰው እንካ እንካ ይልሃል እኮ እንትንን ትኩረትህን ለማግኘት ነው።
እየጎተተ።
እዛ ግን ዙሪያ ከበህ ነው የምትቀመጠው። አንድ ሰው ያወራል፣ ሁሉም ጸጥ ብሎ ያዳምጣል። ሲጨርስ ይተያያል። አንድ ጊዜ ያየሁትን የገጠር ክብርና መተራረም ልንገርህ። ቦረና ሄጄ ነው። ዙሪያ ከበው ይጨፍራሉ፣ ይጫወታሉ፣ ይጫወታሉ። ምንም መሳሪያ የላቸውም። Choir ሁሉ ይሰራሉ። አንዱ ከጎን dissonant ወይም አፍራሽ ድምፅ ያሰማል አንዱ። ሁሉም ተያዩ ተያዩ። ልክ አይደለም የሚያወጣው ድምፅ። ተመልከት እስቲ choir ነው እኮ የሚሰሩት። ይሄኛው እያደፈረሰ ነው። ተያዩ ተያዩና አሉት ጎኑ ያለውን ከልክለው ነው። ድዝ አደረገው ሆዱን።
አቁም ነው።
አስተካከለ። ኋላ ጠጋርና tortora dura natti hin himtu አለዋ። ቀደም ብላ አልነግረኝም ወይ ማበላሸቴን ነው። አየው።
አዎ፣ በጣም የሚገርም ነው።
ስሜቱን ላለመጉዳት ግን እየተበላሸ ነው። እንዴት ያርጉ? ሴቶች ለብቻ ይሰራሉ፣ ወንዶች ለብቻ ይሰራሉ። እና እንደዚህ ነው የሚሄደው። እኔ ለዚህ ነው እንደዛ ምለው፣ በነገራችን ውስጥ ነው ብዬ ምን ልልህ ነበር። እንግዲህ ሶፍትዌሩ እንትን ያለ ነው።
እንደው ዓለምን እንዴት ታያታለህ ጸግዬ?
ኦ፣ ዓለምን የማያት ዓለም በሁለት ነው የተለመደው የምትከፈለው፣ ቀንና ሌሊት ነው። ሌሊትና ቀን ነው። ግን አንዳንድ ጊዜ ሌሊቱም ቀን ነው፣ ቀኑም ሌሊት ነው። ቀኗን ሌሊቱን እንኳን አላውቀውም፣ ህልሙም ቅዠቱም ነው። የቀኑን ግን ሳስበው ከፀሐይ አንድ ነገር እማራለሁ። ብዙውን ጊዜ ኑሮ ሲጫጫነኝ፣ ሲፋተገኝ፣ ሲፋተነኝ ምን ይቺ ዓለም እኮ ለራሷም አልትሆንም ብላለሁ። ለምን በለኝ።
ለምን?
ከጠዋት ጀምሮ እንደ ሳቀች ትውላለች፣ እንደ ፈካች ትውላለች። ድንገት ስታኮርፋ አላየህም? ለመና ውስጥ ገብታ አልተመቻትም። ከዛ ጭራሹን አኩርፋ ታድራለች። ደግሞ ጠዋት ትመጣለች። ሁለት ፊት ብያታለሁ ዓለምን።
ዓለምን።
አዎ፣ ጨለማ፣ ብርሃን፣ ቀን፣ ሌት፣ ክረምት፣ በጋ፣ ማግኘት፣ ማጣት፣ መደሰት፣ መከፋት፣ ድህነት፣ ሀብታው፣ ማልቀስ፣ መሳቅ፣
ደስታ፣ ሐዘን፣ ለቅሶ፣ ሰርግ፣
50-50።
እንደው 50 በ50 ነው ህይወት። ቀንና ጨለማ እኮ አልከው፣ በቃ ታገኛለም ታጣለም፣ መወለድ መሞት፣ አየህ፣ ወጣትነት ሽምግልና።
እውነት ነው።
ወጣትነት ብላ አንድ ነገር ትዝ አለኝ።
ምን?
ድሮ ቀረ በሚለው ብዙ ጨዋታ አለኝ። ወደፊት አቀርብላቸዋለሁ። ድሮ ቀረ ፍቅርም ይሁን ቁም ነገርም ይሁን የእናት አባት ፍቅር፣ የሀገር ፍቅር፣ የትምህርት ፍቅር፣ የእንስሳት ፍቅር፣ የሰብል ፍቅር፣ ሁሉም ነገር ድሮ ቀረ እያልኩ የማወራው ነገር አለኝ። ድሮ ቀረ ራሱ ድሮ ቀረ የምልበት ፕሮግራም አለኝ።
ወደፊት እንጠብቃለን እንግዲህ።
አዎ።
እስቲ እንደ ወደ ኋላ ልመልስህና ስለ 1929 ቲያትር እናውራ። በጣም በብቃት የተወንክበት የስምዖንን character ነበር የምትጫወተው አስታውሷለሁ። እና በጣም የሚገርም ብቃት፣ character ኡ ራሱ በጣም ደስ የሚል character ነበር እና እንዴት እስቲ ስለ 1929 አውራኝ።
ያኔ ሽንት ነበር የጠጡት፣ እኔ ውሃ አልጠጣም። ሽንት ሽንት ራሱ የፈረሱማ 1929።
የጌታቸው አብዲ ነው።
ጌታቸው አብዲ ነው። እዛ ላይ 1929 ራሱ የሚገርም ነው ስሙ። ኢትዮጵያውያኖች ምን አይነት ጀግኖች፣ ምን አይነት ብርቱዎች በዓለም ላይ እኮ ነው የምልህ። ብዙ ህዝብ የሚጠራ አለ፣ ብዙ የሚጠሩ አሉ ጀግኖች ተብለው በጣም ኃይለኛዎች፣ መሳሪያ አላቸው፣ ጥናት አላቸው፣ ዝግጅት አላቸው፣ ትጥቅም አላቸው፣ መሪ አዛዥ ሁሉ አላቸው። መድፍ የምትለው ምን መትረየስ የምትለው ሁሉ። የዛን ጊዜ ግን በ1929 ኢትዮጵያኖች ምንም በሌለ ነገር ፍቅር ነው መሳሪያቸው፣ ህብረት ነው መሳሪያቸው፣ አንድነት ነው መሳሪያቸው። እዛ ላይ ስምዖን ያው እኔም የሀረር ሰው እንደመሆኔ ማለት አገር አላልኩም፣ መንደር የትውልድ መንደሬ ነው እና እንደመሆኔ ግልጽ ነኝ፣ ቡቡ ነኝ። የዕለት ህይወት ነው ህይወቴ። ምክንያቱም ትላንት አለፈ፣ ነገም ገና ነው። ሀረር በሌላ ጊዜ ጠይቀኝ፣ ድሬዳዋ ምናምን ፈላስፎች ነው፣ ፍልስፍና ነው። በቃ ቀለል አድርገህ ህይወትን መኖር፣ ዛሬም መኖር፣ ዛሬን ከኖርከው ነገ ይመጣል። እንደዚህ አይነት style ስለሆነ እዛም ላይ የዋህ ነኝ፣ ቡቡ ነኝ፣ ታክሲ ነጂ ነኝ። ሁለቱ ናቸው ሚስጥሩን፣ ሴራቸውን፣ ጉንጉኑን የሚያውቁት። እኔ ብቻ እንዲህ እናደርጋለን በቃ አቦ style ነው። አይ በቃ ሌላው ነገር ወለበል ነው። ታክሲን ነው የምነዳው፣ ቢዝነሴን ነው የምሰራው። ሀይ አቦ style ምናምን ነው። ተባበርኳቸው። እነሱ ግን ጉንጉን አላቸው፣ ውጥን አላቸው፣ ሴራ አላማ አላቸው። ስለዚህ በዛ ውስጥ ነው የምገባበት።
ጸግሽ።
ወይሽ።
ግብረ ገብን እንዴት ትገልጸዋለህ?
ግብረ ገብ ማለት እምነት ነው። እምነት ደግሞ ሃይማኖት ነው። ሃይማኖት ደግሞ የመልካም ስነ ምግባር መገለጫ ነው።
ህይወት አልጋ በአልጋ አይደለምና ብዙ ውጣ ውረድ አለው፣ ብዙ ፈተናም አለው። መቼም እንደዚህ ነው የዚህ ዓለም ነገርና በአንድ ወቅት ላይ ከፀጉሬ በላይ ችግር አሳልፍ ያለው ብለህ ነበረ። እስቲ ያን አውራኝ እስቲ።
አዎ፣ ከፀጉሬ ስል ደግሞ የትኛው ፀጉር? ሰውነቴ ላይ ያሉትም በሙሉ ነው። ሰውነታችን በፀጉር እኮ የተሸፈነ ነው ማለት አካላችን በሙሉ ላባችን የሚወጣው በነዛ ቀዳዳዎች እኮ ነው። ላብ የሚወጣበት ቀዳዳ በሙሉ ፀጉር አለው ጠቅላላው ማለት ነው። ይሄ ሳይመለጥ ጭምር ማለት ነው። እና የዛን ጊዜ አሁን እንደሱ ብያለሁ። እውነት ነው። እኔ በህይወቴ ውስጥ እንደኔ የተፈተነ እንደኔ የተንከራተተ ማንም የለም። አንዳንድ ጊዜ እየሄድኩኝ እየሄድኩኝ በጣም ሲጫነኝ ሲበዛብኝ አለቅሳለሁ። ጥሩ ነው እምባ። ሲከፋ አልቅስ ይባላል። አንድም በራስህ አልቅስ፣ ሁለትም ለሰው አካፍል ሀሳብ ይባላል። እኔ በዚሁ ላይ አይወጣልኝም፣ ጽፌው ነው የሚወጣልኝ፣ ቀደዋለሁ፣ ይወጣልኛል። እና እየሄድኩ ድንገት የስልክ እንጨት ወይ የቴሌ ምሰሶ ያለው እንዲህ ብሎ አላየህም? ማዕዘን ላይ ድጋፍ ነው፣ አያስለቅስም።
ድጋፍ ነው።
እኔ ማንም የለኝም። አዎ እንደዛ ግን ተሞኝቻለሁ። ተሞኝቼ ብዙ ተጎዳው፣ ብዙ ተጎዳውና ያ እንደዛ የምልበት ጊዜ ላይ ሆኖ አንድ ቲያትር አየሁ። ወደ 29 26 ምናምን ገና ዋና ዋና 12 ትልልቅ ቲያትሮች ሰርቻለሁ።
አዎ
ከዛ ውስጥ እጅግ የማደንቀው ህይወቴን ለወጠኝ። 40% ለውጦ 20ውን ጨመርኩበት በጊዜ። እኔ አይደለሁም፣ ይሄ ነው ጥፋቴ፣ እግዚአብሔር እያደረገው።
አዎ
ቲያትሩ ራሱ ምንድን ነው የሚለው? የሰው ልጅ አሁን አቋም ትገመግምበታለህ። ልክ የዛን ጊዜ ምን ሁለት ቲያትር ነው በአንድ የወጣው፣ ባቢሎን በሳሎን አንድ።
አዎ
ልክ የዛኑ ጊዜ ደግሞ ሰውየው እንግሊዛዊ ነው፣ ጽፎት ሞተ፣ ልጁ ጨረሰችው። Happy Death Day የሚል ነው። ልደት ተባለ። ትዝ አይለኝም ተርጓሚውም ደራሲውም፣ ልጁ ናት የጨረሰችው። ሲራክ ታደሰ አዘጋጀውና ስንሰራ አበባ ጂታ ሆና እኔ ቢክስ ሆኜ ጋሽ ጌታቸው ዋናውን ገጸ ባህሪ ሆኖ ነው የምንሰራው። አበባ ደሳለኝ በጣም ጎበዝ ልጅ ቲያትር የጀመረች።
ጌታቸው ደባልቄ ነው።
አዎ ባቦ በኋላ አንሳኝ ከሎሬትና ከስብሐት ጋር ሶስቱ ናቸው በጣም ወዳጆች የሚወዱኝ አቅሜን የሚያውቁ አደራ እንዳሉኝ አለፉ እና እዛ ላይ ስትዘፍን ታስለቅሳለች።
አዎ
በእያንዳንዷ መድረክ ከመጋረጃ ጀርባ ሆኜ እንደ ባይተዋር እንደ ውጭ ሰው ወይ እንደ ተመልካች ጠብቃታለሁ ለመስማት። የእሱ የራሱ ድርሰት ነው። የት ነኝ? የት ነበርኩ? ወዴት ነኝ? ይብላኝ ለእኔ ነው የሚለው የራሱ የሲራክዬ ድርሰት ነው።
አዎ
በነገራችን ውስጥ እሱ ነው ጎትቶኝ ምነው ጃለንና አይናፋር ሰው ማፍቀር ለነፃነት እንድሰጣት ያደረገኝ እሱ ነው፣ ሲራክ ታደሰ ነው። እና ልክ የዛን ጊዜ እሱ ቲያትር ምንድን ነው ያስተማረኝ? ማዕከላዊ ሀሳብ ወይም central theme ኡ ምን መሰለ? ባሉበት አልጋ ላይ ሆነው ከዛ አውርጄ ዊልቸር ላይ የማስቀምጣቸው እኔ ነኝ። ቢክስ አሽከራቸው። ወይኔ ደህና በሆንኩ ኖሮ ዛሬን እዚያ አላውልህም ነበር እንኳን ላሳድር አይነት ነው የሚሉት።
እሺ
ወደፊት እንዳይሄዱ የሰሩት ክፉ አለ፣ ኩነኔ ሊጠብቃቸው ነው። ወደኋላ ይመለሱ፣ የበደሉትን ሁሉ ሊክሱ አይችሉም መመለስ። ያላቸው እድል ወደፊት ነው። ቢፈሩትም እዚህ ላይ ሆኖ እንኳን ጥሩ አይሰሩም። እኔ ከስራ ላይ ያፈናቅሉኝ ደህና ቢሆኑ።
አዎ አዎ የሚገርም በጣም ተይዞም
የሰው ልጅ ምንድን ነው? አሁን ራሴን ጠየቅኩኝ። እንዴ ከየት ነው የመጣሁት? ወዴት ነው የሚሄደው? ምን እያረኩ ነኝ? ማነኝ እኔ? ምንድን ነኝ? የሚለው ሀሳብ መጣብኝ። ይሄን ያዘውና ልክ የዛን ጊዜ ይሄ በሳምንት 400 300 ሰው ነው ልብ በል የሚገባው። ልክ ያኔ ደግሞ ባቢሎን በሳሎን አንድ ሳሎን ሁለት ክፍል ተከፍሏል።
አዎ የተከፈለው
በዚህ በኩልና በዚህ በኩል ባልና ሚስት ይፋቀራሉ። ውሸታቸውን ነው።
አዎ
ፍቅረኛ እየገዙ አንዱ አንዱን ለማብሸቅ ይራወጣሉ።
አዎ
ይሄ ቲያትር ግን ግጥም ብሎ እየሞላ እየተረፈ እሁድና ሰኞ ይታይ ነበር። ይሄኛው ግን ህይወትን የሚቀይር ነው።
እውነት ነው።
ስለዚህ ወደ ውስጥ የተመለስኩና መፈላሰፍ ጀመርኩ። ትላንት የነደደ እንጨት አመድ ተመልሶ አይለኮስ። ትዝታ ትውስታ is a memory። ነገ ማሳ የወደቀች ፍሬ ትብቀል ትምከን እንጃ ምናልባት ቢሆን ባይሆን if ቢባ ተስፋ። ዛሬስ ዛሬ ላይ ነን now አሁን ነው የሚታወቀው። ወደ በኋላ በኋላ ደግሞ ወደ ዛሬ ዛሬ ወደ ነገ። እሺ ነገ ቢመጣስ ባይመጣስ? ካልመጣም እንግዳ ሊመጣ ላይመጣ ሊመቸው ላይመቸው ይችላላ። ድሮም አላውቀው ምን አገባኝ። አሁን ነው። አሁንን ካጣፈጥኩ፣ አሁንን ሰላም ከሆንኩ፣ አሁን ፍቅር ከሆንኩኝ፣ አሁን ጤና ከተነፈስኩ እደርስበታለሁ።
ከነዚህ ከሶስቱ ቀኖች የትኛውን ነው የምትወደው ብትለኝ ትላንትና።
ለምንድን?
ይዞኛል ደማ ወዲህ ገፍቶ እኮ ነው መሀል ላይ ተወኝ። አቡ generous ነው እኮ በእናትህ። ጥበቡ በእግዚአብሔር ታዞም ቢሆን ሊያጣምም ይችላል ሰው ቢሆን። ወደዚህ ገፋ አድርጎ ሂጂ እስቲ ሞክሪ ምናምን ብሎ ነው የሄደው። እወደዋለሁ። ትናንትና በዛ ዞሮ ግን ነገ ሆኗል እኮ። ጠባይ ከሌለ ሊጎዳኝ ይችላል። ይዞ ጅሉ ደምራለሁ ደምራለሁ ደምራለሁ። አሁን እኔ አንድ ቀን ነው የምልህ፣ አንድ ቀን ይወለዳላ ሰው፣ አንድ ቀን ይውላል ካደረ፣ ያድራል ከዋለ፣ አንድ ቀን ይሞታል ይቀበር። አንድ ቀን አለች። አንድ ቀን እኮ ነው። ስንት ቀን ትወለዳለህ? ስንት ቀን ታድራለህ? ስንት ቀን ትሞታለህ? የለም፣ ምንም የለም።
ብዙ ግጥምና ዜማ ሰርተሃል። እንደው ለነማን ለነማን እንደሰጠህ?
50 ብልክ ትንሽ ሊሆን ይችላል፣ ሊበልጥ ይችላል። ብሔራዊ ቲያትር የሚሰሩ ስራዎች ሁሉ በዘመናችን አሁን አሁን ቀረ እንጂ ያው ወያኔ ከመጣ መሰለኝ የቀረው እንጂ ግጥም፣ ዜማ፣ ሙዚቃ ቅንብር፣ ውዝዋዜው፣ ማስተዋወቁ፣ ጭውውት፣ ሁሉ ነገር ተዘጋጅቶ በረጅም ጊዜ ተዘጋጅቶ መድረክ ነው የሚቀርበው። የሚገባ ሰው እንደ ገምጋሚ ወይም እንደ ሳንሱር ነው ቁጭ ብሎ የሚያየው። አዲስ ነገር ነው።
አዲስ ነው።
አዎ፣ እስከ መስቀል ነው የሚሰራው። ከዛ በኋላ underground እንዳለው ታውቃለህ፣ stage ኡ እዛ ውስጥ ተቀብሮ ነው። መጋረጃ ሲዘጋ ይዘጋል፣ ወደ የትም አይሄድም። እንደዛ ስለሚቆጥሩ ስለሚበዙ ቁጥራቸውን አትቆጥረውም።
የሚገርም።
አይ አትቆጥረውም። ስለዚህ እንግዲህ ቅድም እንደነገርኩ ሲራክ ስጥ ብሎኝ እነዛ ሁለቱ አፈትልከው የወጡ እንደዛ ነው። ከዛ ውጪ ከዓለም ፀሐይ ጋራ አለምዬ በጣም ነው መወዳት። ዓለም አቀፍ የሆኑ ስራዎች ለሶስት ለሁለት ሰርተናል። ህፃናት አምባ ብዙ ሰርተናል። እሷ ዜማ ግጥም ነው የምጽፈው፣ ዜማ እኔ እሰራለሁ። በጣም ደስ ይላሉ ግጥሞቿ፣ ውብ ናቸው። እና International Women's Day ሁለተኛ ዓመት ነው። March 8 ተጨቋኝ መደብ አሸናፊ ነው። ከዛ በኋላ እዋጋለሁ ፍቅርቴ የሰራችው መድረክ ላይ እንደዚህ ሆነው ሰርተናል ከእሷ ጋራ እንደዚህ ነው። ከዛ ውጪ አልሰጠውም፣ አልቀረብኩም። እንደነገርኩ ሁሉ ቀደም ሲል ደግሞ ሙዚቃዎችም የሚጣፍጡት፣ ግጥሞች ስሜት የሚነኩት፣ ዘመን ተሻጋሪ ሊሆኑ የቻሉት በእውነተኛ ስሜት ላይና ለገንዘብ አለመሆኑ ነው። ገንዘብ ስለማታገኝበት ነው። ከቀላሉ ልምጣልና አሁን ምነው ጃልን ስሰራ አንድ በመስሪያ ቤት ተሰርቶ ጠልዬ ዘፍነዋለች። ጠልዬና ፍቅርተ ናቸው እየዘፈኑ እያሉት ከዛ በኋላ ነው የሰጠሁት። ሁለት ጊዜ ተጠቅሜበታለሁ ማለት ነው። እንደው አንዱን ብሰጥህ እንዴት በስሜት ከእውነት ይሰራ እንደነበር ነው የምነግርህ። የሆነች ልጅ አስቸገረችኝ፣ ረዥም ጊዜ አስቸገረችኝ።
በምን ምክንያት?
በፍቅር።
በፍቅር፣ እሺ።
አትጨበጥልኝም፣ አልነካትም። እኔን ግን የሆነ ቦታ ቁጭ ብዬ የማላውቃት ሴት እንኳን አጠገቤ ካለች በጥፊ ነው የምትለኝ። ቅናት። ቤቴን ግን ያውም የጉርምስና ጊዜ date የሚባል ጊዜ አትወጣልኝም፣ አስቸገረችኝ። 4 ዓመት 2 3 ዓመት ሰው እያስጠላችኝ አላቅፋትም፣ አልስማትም። የትም ግን እንዝናናለን። በአጠቃላይ መከራዬን አየሁ። እረ ልጆች አስጥሉኝ ባካችሁ፣ በምን ለትዳር ስለምትፈልግህ ነው ይሉኛል። ወይ ትዳር ቆንጆ ሁሉ ትቼ በቃ መረረኝ። ከትዕግስት እጭ ምነው አላልኩኝ። እጭም አለበት እኮ።
አዎ። ለምንድን ነው ታዲያ ኤጭ የወጣው? ነፃነት የዘፈነች?
አይሄድማ እጭ ምናምን ለዚህ ነገር ጠልዬም አልዘፈነችው። እኔን ነው የኔን ነው የምነግር። በቃ ላወጣት ከውስጤ ነው ሳቆሻት እጭ ወደዛ ለምቱ ማለት ነው እኮ በእሷ ላይ የጻፍኩት።
መነሻ እሷ ነች።
አዎ፣ በእሷን የጻፍኩት። እንደዚህ ነው በስሜት የምሰራው። ምንም ገንዘብ የለው፣ 100 ምናምን ብር 200 ብታገኝ ነው በቃ። አይ የጸጋዬ ግጥም እኮ የጸጋዬ ዜማ ምናምን ይባላል።
ምነው ጃል የሚለው የነፃነት መለሰ ግጥምና ዜማ ያንተ ስራ መሆኑ ይታወቃልና በአንድ ወቅት ላይ ውዝግብ አስነስቶ ነበር። ምንድን ነበረ?
እሱን ከመጀመሪያው ልምጣልህና የዛሬ 8 ዓመት 10 ዓመት አላቅም ጡረታ እንደወጣው ነው። አዳኑ የእሷ የኩኩዬ እንደዚህ ማናጀር አለች አዳኑ፣ በጣም ትልቅ ሰው ናት። ፈልጋኝ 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 ብዙ መስሪያ ቤት አላገኝ። ልክ እንዳገኘችኝ ወረደችብኝ፣ ወጣችብኝ ልበልህ።
እሺ።
እንደዚህ አይነት ስራ ይዘህ የማሰራው እስካሁን ድረስ ሙያውን በድለህ ራስህን በድለህ ባለሙያዎች በድለህ ለምንድን ነው ያልሰራው? ለምንድን ቁጭ ያሉ? እኔ ስቱዲዮ እሰጥሃለሁ፣ ከፈለግ ስቱዲዮ እሰጥሃለሁ እና እናሰራው ብላ ተቆጥታኝ ገንዘብ ሰጠችኝ። Remix ልታደርገው ነው ነፃነት ብላ ስትሰጠኝ ግጥሙ ግን አለችኝ።
እሺ።
ምን ግጥሙ ያንተ ነው አለችኝ። ምን ተባለ አልኳት። አይ አይ ቶ ቶ አለችኝ። እኔ ግን ተወችው፣ እኔም ተውኩት። እከሌ እከሊት እንዲያሉ እንዲያለች እንደዚህ ይሄ እንደዚህ ነው ብለዋል ብትለኝ ኖሮ እኔና ያለው ሰው ይቅርታ እንደዚህ ቀርበን እንዳሁኑ ቀርበን መጠይቅ ቢደረግልን የኔን ጉብዝና ነው የሚያሳየው፣ መስረቃቸውን ነው የሚያሳየው። ከይቅርታ በላይ ይቅርታ፣ ይህን ቃል አደባባይ ስል የማያለቅስ ልጅ እናቱ ትረሳዋለች፣ ታፍኖ ይሞታል ይባላል። ገና እያደገ እንዴት እንደሚመጣ ነው የምነግርህ። ዝም ስትል በቃ እኔ አለመታወቂያ ይቅር አየህ፣ እንዲህ እንዲህ አይነት ነገር ቢከበር ኖሮ እውቅና ቢሰጠኝ ከመስሪያ ቤት ጀምሮ እስከዛሬ በሰራኋቸው ከፍተኛ ደረጃ ላይ ይደርስ ነበረ። ግን የዕለት ስራዬን የሰራው ደሞዜን ያገኘው ስራዬን efficiency ን የሸፈንኩ ነው የሚመስለኝ እንጂ እንደዚህ ችሎታ ያለኝ ጎበዝ እንደሆንኩ አሁን ነው ወደኋላ በራሴ ጊዜ ያወቅኩት። እና እዛ ላይ ምን ይላል አንተ የምትሰማው? ምነው ጃል ተው እንጂ ምነው ጃል መውደድ መወደድን ምንድን
መውደድ መወደድን አይተነው አልፈናል።
አየኸው፣ አልፈናል ነው የሚለው። አልፈነዋል ነው ያልኩት። አልፈናልማ ህልፈት እኮ ነው። መንፈሳዊ ነው እንደሚዘፍነው። አየኸው ስህተት። አንድ ቦታ ደግሞ ታማኛለህ አሉ አልወዳትም ብለህ ታሰራለህ አሉ ወዳኛለች ብለህ ትክክል ነው። እንዳሻ እኔን አይከፋኝም እንዳሻ ተናገር ትክክል ነው።
ባትታደለው ነው ሲያፈቅሩ ለማፍቀር።
እዛ ጋ ነው ስህተቱ፣ የኔ አይደለም። እንዴ ታድሏል እንጂ ግጥም ማለት እኮ ቅኔ እኮ ነው፣ ሰምወርቅ ነው። ግጥም ማለት ፍልስፍና እኮ ነው። ፍልስፍና እኮ ነው። እግዚአብሔርማ ሰውን የሰራው ከጣፋጭ ከፍቅር ከሰላም ከርህራሄ ከጽድቅ ነው እኮ፣ ከሕያውነት ነው የሰራው። የራሱን መንገድ መረጠና ግን ሄደ አልቻለም። ችሎታው ቢያንስህ ነው፣ መሸከም ቢያቅትህ ነው፣ ተሰበርክና ወደ ሌላ ታጠፍክ ነው። አሳልፈን እባክህ አሳልፈነዋል ነው።
አዎ
አልፈናልም አልፈት ነው። እንዲህ አለ፣ ሌላም አለ።
አዎ
እንደዚህ ብዬው አጋልጣቸው ነበረ። ይሄ ሆነና ተው ብላኝ ይሄ ተሸለምኩበት ሸራተንም እዛ ያዘጋጁ ፕሮግራም ሰዎች 5,000 ብርና የእሷን 10,000 ብር አንድ ላይ 15,000 ይሆናል። ዘመን ተሻጋሪ ግጥም ዜማ አድራሲ እኔ እንደምለው ደራሲ ብለው ሸልሞኛል።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ታመሃል እንዳልል መልእክት አልደረሰኝ፣ ከአገር ወጣሃል አልተሰናበትከኝ።